ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔርን እናመሰግናለን። የአንደኛ ዮሐንስን ትምህርት ጀምረናል። ዛሬ እንቀጥላለን። ሁለተኛውን ክፍል ባለፈው እንግዲህ የጀመርነው ምንድን ነው? ጸሐፊው ማን ነው? ለማን ነው የጻፈላቸውን ብለን ስንመለከት ጸሐፊው አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን በሚጽፍበት ጊዜ፣ ዮሐንስ ወንጌልንም ራሱ በሚጽፍበት ጊዜ ስሙን አልጠቀሰም። እንግዲህ በተለይ አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን ስሙን ያልተናገረበት ምክንያት ለ security ነው ብለናል። ምክንያቱም ኃይለኛ ስደት፣ የስደት ዘመን ስለነበረ ስሙን ቢጠቅስ በሱም ላይ ከባድ አደጋ ይደርስበታል። የመንግስት ስደት ስለነበረ፣ ሁለተኛ ደግሞ ለጻፈላቸው ሰዎች ስማቸውን ቢጠቅስ እነሱም ላይ ስደት ይደርስ ነበር። ምክንያቱም ሞኝና ወረቀት የያዘውን አይለቅም እንደሚባል ያ ወረቀቱ የማይሆን ሰዎች ጋር ከደረሰ በጣም አደጋ ያመጣል፣ ስደት ያመጣል እና ስሙን አልጠቀሰም። በተለይ አንደኛ ዮሐንስ ምንም የጠቀሰው ነገር የለም። ነገር ግን ሁለተኛ ዮሐንስና ሶስተኛ ዮሐንስ ሽማግሌው ሽማግሌው ብሎ፣ ስሙን ዮሐንስ ሳይሆን ያለው ሽማግሌው ብሎ እንደተናገረ ክፍሉ ይናገራል። ሽማግሌው ብሎ በሚጽፍላቸው ጊዜ ያውቁታልኝ። አዎ ያ ሽማግሌው ነው እናውቀዋለን ብለው በደንብ ህብረት ስላላቸው፣ በደንብ ስለሚተዋወቁ፣ ለጻፈላቸው ሰዎች በደንብ ስለሚያውቁትን ሽማግሌው ነው የጻፈልን ይላሉ። እና እንግዲህ በጣም ኃይለኛ የመንግስት ስደት ስለነበረ በዛ ምክንያት የእሱንም ስም አልጠቀሰም፣ የሚጽፍላቸውንም ሰዎች ስም አልጠቀሰም። ነገር ግን ወገኖች ሆይ በጣም የሚገርመው እሱን ራሱን ሽማግሌው ብሎ ነው የጠቀሰው። እና ይሄ ሽማግሌ መጽሐፍ ቅዱስ እንደሚነግረን መልእክቱን በደንብ አድርገን በምንመለከትበት ጊዜ ሐዋርያው ዮሐንስ እንደሆነ፣ እንደገና ደግሞ የጌታ የኢየሱስ ክርስቶስ ደቀ መዝሙር እንደነበረ፣ የያዕቆብ ወንድም የዘብዴዎስ ልጅ እንደነበረ መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ይነግረናል። እና ስሙን ያልጠቀሰበት ምክንያት ከነበረው ስደት የተነሳ እሱንም ሌሎቹንም አደጋ ላይ ላለመጣል የ security ምክንያት ነው ያንን ስሙን ያልተናገረበት ምክንያት ማለት ነው። እንግዲህ የዚህ የአንደኛ ዮሐንስ ዋና ቁልፍ ቃል ምዕራፍ 5 ቁጥር 13 ላይ ያለው ቃል ነው። ምንድን ነው የሚለው? ምዕራፍ 5 ቁጥር 13 ላይ ያለው ቃል የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስለምታምኑ ይህንን እጽፍላችኋለሁ። ይሄ ነው እንግዲህ እያንዳንዱ መጽሐፍ በሚጻፍበት ጊዜ የራሱ ቁልፍ ሐሳብ አለው፣ የራሱ ቁልፍ መልእክት አለው። አንድ መጽሐፍ ሲጻፍ ዋና ሐሳብ አለው። እያንዳንዱ መጽሐፍ የተጻፈበት ዓላማ አለ እና በአንድ መስመር አንዳንዶቹ መጀመሪያ ላይ ያደርጉታል፣ አንዳንዶቹ መሀል ላይ ያደርጉታል፣ አንዳንዶቹ መጨረሻ ላይ ያደርጉታል። ለምሳሌ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ነው ያለው የዮሐንስ ወንጌል ዋና የተጻፈበት ዓላማ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ ይላል። በእርሱ እንድታምኑ ሕይወት እንዲሆንላችሁ ነው ይሄ መጽሐፍ የተጻፈው ይላል። እዚህም ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 13 የዘላለም ሕይወት እንዳላችሁ ታውቁ ዘንድ፣ ለማን ነው የጻፈው? ለክርስቲያኖች ስለሆነ ማለት ነው። ከዛስ በእግዚአብሔር ልጅ ስም ስለምታምኑ፣ ስላመናችሁ፣ ገና ለምታምኑ አይደለም፣ ለምታምኑ ነው የሚለው። ለምታምኑ አምናችኋል እና ይሄን ጽፌላችኋለሁ። ወገኖች ሆይ ለምታምኑ የሚለው ገና ለምታምኑ አለው ውስጡ፣ እንደገና ደግሞ አሁን ላመናችሁም አለው ውስጡ። ስለዚህ ይሄንን እጽፍላችኋለሁ ይላል። ስለዚህ በክርስቶስ ኢየሱስ ለሚያምኑ ሰዎች የተጻፈ ደብዳቤ ነው ማለት ነው። እና እንግዲህ በዚያን ጊዜ ከፍተኛ የነበረ ስደት፣ ዮሐንስ ይህንን መልእክት በሚጽፍበት ጊዜ ኃይለኛ ስደት የነበረበት ጊዜ ነው። ምክንያቱም የአንደኛ ዮሐንስን ራሱ ሲጽፍ የነበረው ዮሐንስ ፍጥሞ ደሴት በሚባልበት ስደት እስር ቤት የነበረበት ጊዜ ነው። ከ96 እስከ 100 ዓመተ ምህረት አካባቢ ነው።
ዶሚሽያን የሚባል ንጉሥ ዮሐንስን በፈላ ዘይት ቀቀለውና አልሞት ሲለው ወስዶ እዛ ፍጥሞ ደሴት ይጥለዋል። ከዛ በኋላ ይሄ Asia Minor የምንለው፣ ዛሬ አሁን ቱርክ የምንለው አገር ማለት ነው። እዛ ወስዶ ይጥለዋል። ከዛ በኋላ ዮሐንስ ራእይን በሚጽፍበት ጊዜ አንደኛ ዮሐንስንም እዛ እንደጻፈው ይገመታል እና ኃይለኛ ስደት ነበረ። ነገር ግን ኢየሱስ ክርስቶስን እንደ ግል አዳኛቸው ለተቀበሉና ገና ወደፊትም ለሚቀበሉ ይጻፈው እንጂ በሁለተኛ ሐሳብ ዮሐንስ የጻፈበት ምክንያት የሐሰተኛ ትምህርት ወደ ቤተ ክርስቲያኗ ዘልቆ ገብቶ ነበረ። የሐሰተኛ አስተማሪዎችን ሕይወት ለመግለጥ ነው። በእርግጥ የጻፈው ለሐሰተኛ አስተማሪዎች መልስ ለመስጠት አይደለም። መልእክቱን የጻፈው በሐሰት ትምህርት እንዳይናወጡ፣ እምነታቸውን እንዲጠብቁ፣ ሚዛናቸውን እንዲጠብቁ ለአማኞች የተጻፈ ደብዳቤ ነው። ለሐሰተኛ አስተማሪዎች መልስ ለመስጠት አይደለም የጻፈው፣ ለአማኞች ነው ይህንን መጽሐፍ፣ ይህንን ደብዳቤ የጻፈው። ምን የሚሉ አስተማሪዎች መጥተው ነበረ? አንደኛ ኢየሱስ ክርስቶስ መጥቷል፣ ነገር ግን በስጋ አልመጣም የሚሉ ናቸው። በስጋ አልመጣም። ምክንያቱም ይሄ ቁስ፣ ይሄ አካል እርኩስ ነው፣ የተረገመ ነው። እርኩስ ስለሆነ፣ የተረገመ ስለሆነ ቅዱስ የሆነው ጌታ፣ መልካም የሆነው ጌታ፣ ንጹሕ የሆነው ጌታ፣ መንፈስ የሆነ ጌታ እንዴት ይህንን ቁስ አካል ለብሶ ይመጣል? ስለዚህ በስጋ አልመጣም ብለው ስለ ኢየሱስ ክርስቶስ የሚያስተምሩ አስተማሪዎች ናቸው። ሶስተኛ ዮሐንስን በምንመለከትበት ጊዜ አብን አምጥቶ ወልድን የማያመጣ የተረገመ ይሁን፣ ሰላምም አትበሉት፣ በቤታችሁ እንግድነት አትቀበሉት፣ ሰላም የሚለው በክፉ ስራው ይካፈላል ይላል እና ሥላሴን ገነጣጥለው የሚያስተምሩ ናቸው። ወልድ አልመጣም በቃ፣ ምክንያቱም ስጋ ለብሶ ሊመጣ አይችልም፣ እሱ ቅዱስ ስለሆነ፣ ለምን? አካል ርኩስ ስለሆነ የሚሉ ናቸው። ሁለተኛዎቹ ደግሞ የሚያስተምሩት ትምህርት ደግሞ በአንደኛ ዮሐንስ ላይ የተገለጡት ደግሞ ሁለተኛዎቹ ምንድን ናቸው? ጌታ ኢየሱስ ክርስቶስ መጥቷል፣ ግን የመጣው በስጋ አይደለም፣ የመጣው በመንፈስ ነው። እነዛኞቹ በስጋ አልመጣም፣ እነዚህኞቹ ደግሞ መጥቷል፣ ነገር ግን ቢመጣም ግን በመንፈስ ነው የመጣው እንጂ በአካል ግን አልመጣም። እና ለሐዋርያት በተገለጠ ጊዜ አብሯቸው የበላ ሲመስላቸው፣ አብሯቸው የጠጣ ሲመስላቸው፣ አብሮ ሲኖር ሲመስላቸው ይመስላቸዋል እንጂ አብሯቸው አልነበረም። አብሮ ከነሱ ጋር አልታየም፣ አልተገለጠም። በመንፈስ መጥቶ ነው ስራውን ሰርቶ የሄደው። የእግዚአብሔር ኃይል እላዩ ላይ መጣበት። ከዛ በመንፈስ ስራውን ሰራ፣ መስቀል ላይ ስራውን ሰራ፣ ለትውልድ ሁሉ ሞተ። ከዛ በኋላ በቃ አልመጣም፣ በመንፈስ ነው የመጣው የሚሉ ናቸው። እና እነዚህ የሐሰት ትምህርቶች ቤተ ክርስቲያኒቱን ስላናጋት ሐሰተኛ አስተማሪዎቹ ደግሞ በጣም የታወቁ ነቢያቶችና መምህራኖች ናቸው። በጣም የታወቁ፣ በጣም famous የሆኑ አስተማሪዎች ናቸው። ሕዝብ የሚከተላቸው ናቸው። ዝም ብሎ የማይታወቁ ሰዎች አይደሉም። አብረው ያገለግሉ የነበሩ ነገር ግን ከቤተ ክርስቲያኗ ተጣልተው የወጡ፣ ሽማግሌዎቹን ረግጠው የወጡ፣ ቅዱሳንን የሚጠሉ፣ ዓለማዊነትን የሚወዱ አስተማሪዎች ናቸው። ነገር ግን ነብይነት የሚገለጥባቸው ናቸው። አስተማሪነት በጣም ኃይለኛ ተናጋሪ፣ አንደበታቸው ጤፍ የሚቆላ፣ ይሄ silver ከንፈር የሚሉት የመጽሐፍ ቅዱስ አስተማሪዎች በጣም በንግግር የሚያሳምኑ ተናጋሪዎች ናቸው። እና እነሱ ናቸው። ዮሐንስ ምዕራፍ 2 ቁጥር 19 ላይ ሲነግረን ምንድን ነው? ከእኛ ጋር ነበሩ፣ ከእኛ ወገን ስላልሆኑ ወጡ ይላል። ምክንያቱም ምን ሊያደርጉ? ለጥፋት ወጡ። ስለዚህ እነዚህ በጣም የታወቁ ስለነበሩ ዮሐንስ መመዘኛውን እየነገራቸው ነው። እውነተኛ የቱ ነው፣ ውሸተኛ የቱ ነው የሚለውን ሚዛኑን፣ እውነተኛ ሚዛኑን እየነገራቸው ነው ማለት ነው። እንግዲህ ዛሬ የምንመለከተው ሶስት ክህደቶችን እንመለከታለን። በእነዚህ ሰዎች ውስጥ የሚታየውን ሶስት ክህደቶች እንመለከታለን። እነዚህ ሐሰተኛ መምህራን ስለ ክርስቶስ፣ ስለ ኃጢአት የተዛባ የተሳሳተ ትምህርት ነው ያላቸው። የሚያስተምሩትም ይህንን ነው። ዮሐንስ ኃጢአትን እየደጋገመ ያነሳል። ኃጢአት ምንድን ነው? የኃጢአት ዋናው ዓላማ ምንድን ነው? ኃጢአትስ ምንድን ነው የሚለውን በዚህ በምዕራፍ 5 ውስጥ እየደጋገመ በስፋት ያነሳል። የተወሰነውን ምዕራፍ 1ና ምዕራፍ 2 የተወሰነውን ክፍል ላንብብላችሁ። ምዕራፍ 1 ቁጥር 6 እስከ 10 ያለውን በጌታ በኢየሱስ ክርስቶስ ስም ላንብብላችሁ። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም ይላል። ምንድን ነው እዚህ ላይ? ከእርሱ ጋር ኅብረት አለን ይላሉ፣ ግን በምን ይመላለሳሉ? በጨለማ ይመላለሳሉ። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ፣ አያችሁ፣ ብርሃን ማን ነው? ክርስቶስ ነው። ስራው ደግሞ የተገለጠ ነበረ። ጨለማ የኃጢአት ውጤት ነው። ጨለማ የኃጢአት ስራ ነው። ሰው እርኩሰትን፣ ክፋትን፣ መጥፎ ነገር የሚያደርገው የት ነው? ጨለማ ነው። ጨለማ የሰይጣን ምሳሌ ነው። ስለዚህ በጨለማ ከተመላለስን የብርሃን ልጆች አይደለንም ነው እያለ ያለው። ነገር ግን በብርሃን ብንመላለስ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል። ቁጥር 8 ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም ይላል። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ነው ይላል። ኃጢአትን አላደረግንም ብንል ኃጢአተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ምዕራፍ 2 ቁጥር 1 ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለው፣ እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው እንጂ። ትእዛዚቱን ብንጠብቅ በዚህ እንዳወቅነው እናውቃለን ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን፣ ስምህ ይባረክ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። አሁን ደግሞ እኔንም በዚህ ሚዲያ ያሉትንም ቃልህ እንድታስተምረን እንጸልያለን። ስምህ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዮሐንስ ኃጢአትን እየደጋገመ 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 ኃጢአት እንደዚህ ነው እያለ ይነግረናል። እና እንግዲህ ኃጢአት በግሪኩ ሐማር፣ ሐማር ማለት በግሪኩ ምንድን ነው? ኢላማን መሳት ማለት ነው። እነዚህ ኢላማቸውን የሳቱ ናቸው። ዓላማቸውን የሳቱ ሰዎች ናቸው ወገኖች። እግዚአብሔር ሁሉን ነገር የፈጠረው በዓላማ ነው። እግዚአብሔር ደግሞ በምድር ላይ የፈጠረውን ሁሉ ለእኛ ምን አድርጎናል? ሰጥቶናል። እንድንጠቀምበትና ለእርሱ ክብር እንድናውለው ሁሉን ለእኛ ምን አድርጎ ሰጥቶናል ማለት ነው። እርሱ ለእኛ የሰጠን ለእሱ ምንም አይጠቅመውም። እኛ በምድር ላይ ሰርተን ለእሱ ክብር እንድናመጣ በምድር ያለውን ነገር ሁሉ ምን አድርጎናል? ለእኛ ሰጥቶናል። ኃጢአት ማለት አንድን ነገር እግዚአብሔር ከፈጠረው ውጪ መጠቀም ማለት ነው። ዓላማውን በቃሉ ግልጽ አድርጎ አስቀምጦልናል እግዚአብሔር። በዓላማው ስንጠቀም ጽድቅ ይሆናል። ከዛ ውጭ ስንጠቀምበት ግን ኃጢአት ይሆናል። አንድን ነገር ለተፈጠረበት ነገር ስንጠቀምበት ጽድቅ ይሆናል። ከተፈጠረበት ውጭ ስንጠቀምበት ደግሞ ምን ይሆናል? ኃጢአት ይሆናል ማለት ነው። እነዚህ ሰዎች ኃጢአትን አዛብተው የሚተረጉሙ፣ ኃጢአትን አዛብተው የሚያስተምሩ ናቸው። በዚህ ዓለም ክርስትናን የበረዙ ሰዎች ናቸው። ስለዚህ እነዚህ ሰዎች በጣም ተናጋሪዎች ናቸው። በንግግር ብቻ ነው እንጂ በሕይወታቸው ምንም ነገር የማይገለጥባቸው፣ በቃ ተናጋሪ ብቻ፣ መናገር ብቻ። ስለ ፍቅር ይናገራሉ፣ ስለ መልካምነት ይናገራሉ። በቃ መናገር ብቻ ነው እንጂ ወደ ሕይወታቸው ውስጥ ስትገቡ ምንም የማይታይባቸው ሰዎች ናቸው። ግን ነቢያቶች ናቸው። ግን የታወቁ መምህራኖች ናቸው። እና ይሄን እየደጋገሙ የሚናገሩትን ነገር ዮሐንስ 10 ጊዜ ደጋግሞ ይገልጠዋል። የሚናገሩ እጅግ ያማረ ቃል የሚናገሩ እንጂ ሕይወት የሌላቸው ነበሩ ወገኖች ሆይ። እና ዮሐንስ ደጋግሞ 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 ምን ይላል? ለምሳሌ አሁን ቁጥር 10 ላይ፣ ምዕራፍ 1 ቁጥር 10 ላይ ኃጢአትን አላደረግንም ብንል ይላል፣ ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም ይላል። ኃጢአትን አላደረግንም ብንል ወገኖች፣ ሰው ሆኖ እንዴት ነው ኃጢአት የማያደርገው? አላደረግንም ብንል ምን እንላለን? ሐሰተኛ እናደርገዋለን ይላል። ወገኖች፣ የሚገርም የእግዚአብሔር ቃል ነው። አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ኃጢአትን አላደረግንም ይላሉ እነዚህ ሰዎች። በእኛ ውስጥ ኃጢአት በፍጹም የለም። ኃጢአት አላደረግንም፣ አድርገንም አናቅም፣ ኃጢአት በተፈጥሯችን ውስጥ የለም የሚሉ ናቸው። ኃጢአትን የሚክዱ ናቸው ወገኖች ሆይ፣ ኃጢአተኞች ናቸው። በጨለማ የሚመላለሱ ናቸው። ክፉዎች ናቸው። ኃጢአት የኑሮ ዘያቸው ነው፣ ዋና መገለጫቸው ነው። ዓለምን የሚወዱ ወንድሞችን የሚጠሉ ናቸው። ነገር ግን ኃጢአት የለብንም ይላሉ፣ ኃጢአትም የለም ብለው የሚያስተምሩ ናቸው። እግዚአብሔር አንዱ የማይክደው ነገር ቢኖር ወገኖች ሆይ ራሱን አይክድም። ሰይጣን ግን ሁልጊዜ ራሱን ይክዳል።
ሁልጊዜ ራሱን ይዋሻል። በደርግ ጊዜ፣ በኮሚኒዝም ጊዜ እግዚአብሔር የለም ሰይጣን የለም ብለው የሚያስተምሩ ነበሩ። የሰይጣን ደቀ መዝሙር ይሄንን የሚያስተምሩ ነበሩ። ይሄንን ሆን ብለው እግዚአብሔርም የለም ሰይጣንም የለም እያሉ የሚያስተምሩ ነበሩ። ሰይጣን ሁልጊዜ ራሱን ስለሚክድ ማለት ነው። ራሱን ሁልጊዜ ስለሚክድ፣ በጨለማ ውስጥ መደበቅ ስለሚችል፣ በብርሃን መቼም ሊደበቅ ስለማይችል፣ ሊሰወር ስለማይችል ሁልጊዜ ራሱን ይክዳል። እና ዮሐንስ የሚገልጣቸው ምንድን ነው? ተናጋሪዎች ናቸው እንጂ በሕይወታቸው ሲታይ ምንም ነገር የማይታይባቸው፣ መልካምነት የማይታይባቸው፣ ከንግግር ውጭ ሕይወታቸው የተበላሸ ነው የሚለው። አንደኛ ቁጥር 10 ላይ ኃጢአትን አላደረግንም ብንል ይላል። ሁለተኛ ቁጥር 8 ላይ ኃጢአት የለብንም ብንል ይላል። ኃጢአት በተግባራችን ውስጥ በእንቅስቃሴያችን ውስጥ አይገለጥም የሚሉ ናቸው። በዕለት ተዕለት ሕይወታችን ውስጥ ኃጢአት አይገለጥም ብለው ይክዳሉ። በፍጹም ኃጢአትን አንሰራም፣ በቃ እኛ ንጹሕ ነን፣ ቅዱስ ነን የሚሉ ናቸው። ሶስተኛ ቁጥር 6 ላይ ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ ይላል። አያችሁ፣ እነዚህ ሰዎች ዝም ብለው የሚሉ ናቸው እንጂ ኃጢአትን ግን የሚያደርጉ ናቸው። ወንድሞችን የሚጠሉ ናቸው። ኅብረትን የሚጠሉ ናቸው። በኃጢአት ውስጥ በጨለማ ውስጥ የሚመላለሱ ናቸው። ግን ንግግር ብቻ ነው የሚናገሩት። በቃ ወደ ሕይወታቸው ስትመለከቱ ኃጢአት በእነሱ ቤት ውስጥ ነው ድንኳኑን የሰራው። እንግዲህ ኃጢአት ብናደርግም ከእግዚአብሔር ጋር ኅብረት አለን፣ በቃ ኅብረቱም አይበላሽም እያሉ የሚያስተምሩ ናቸው። ይህንን ለመቃወም እነሱን ሳይሆን ደብዳቤውን የጻፈው ዮሐንስ ለክርስቲያኖች ነው። ሚዛኑን እያስቀመጠላቸው ነው። የጽድቅና የትክክለኝነትንና ጽድቅ ያልሆነውን መንገድ ሚዛኑን ዮሐንስ እያስቀመጠላቸው ነው። እና ለሶስቱም የሰጠው መልስ ዮሐንስ ውሸት የሚል ነው። አንደኛ ቁጥር 6 እንዋሻለን ይላል። ምንድን ነው የሚለው? እንዋሻለን የሚለው ቁጥር 6 እንግዲህ ይኸው ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ ምን እንላለን? እንዋሻለን። ከእርሱ ጋር ኅብረት አለን ብለን በጨለማ ብንመላለስ የኃጢአት ውጤት ነው። ከእርሱ ጋር ኅብረት አለኝ እያልኩኝ እየዘመርኩ እየሰበኩኝ ግን በኃጢአት ውስጥ ከኖርኩ ምንድን ነኝ? ውሸታም ነው ነው የሚለው። ቁጥር 8 ኃጢአት የለብንም ብንል ራሳችንን እናስታለን። የለብንም ብንል ነው የሚለው። ብንል የሚለው ይላሉ እንጂ ግን በኃጢአት ውስጥ የሚመላለሱ ናቸው። ራሳችንን እናስታለን ይላል። ቁጥር 10 ደግሞ ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን። ማንን? ራሱን እግዚአብሔርን። እውነትም በእኛ ውስጥ የለም፣ ቃሉም በእኛ ውስጥ የለም ይላል። ወገኖች ሆይ እነዚህ ሰዎች አልፈው ሂደው እግዚአብሔርን ኃጢአተኛ ነው የሚሉ ናቸው። ይሄን ነው ዮሐንስ እየተናገረ ያለው። ታዲያ እውነቱ የቱ ነው ነው? እውነቱማ ሰው ሁሉ የውርስ ኃጢአት አለበት። ከአዳምና ከሔዋን የወረሰው የኃጢአት ዕዳ አለበት። እውነቱ ይሄ ነው ወገኖች። ኢየሱስ መጥቶ ለዓለም ሁሉ የሞተውን ወንጌሉን ሐሰተኛ ያደርጉታል። ሰው ኃጢአት ከሌለበት ለምን ኢየሱስ ክርስቶስ ይሞታል? ለምን ይመጣል? ስለዚህ ወንጌሉንም ሐሰተኛ ያደርጉታል። ኢየሱስ ስለ ኃጢአታችን መጥቶ የሞተውንም ሞቱን ምን ያደርጉታል? ሐሰተኛ ያደርጉታል። ቁጥር 10 እግዚአብሔርን ራሱ ሐሰተኛ ያደርጉታል። ምንድን ነው ቁጥር 10 የሚለው? ኃጢአት አላደረግንም ብንል ይላሉ፣ ሐሰተኛ እናደርገዋለን። ማንን? እግዚአብሔርን። እኔ አሁን ኃጢአት የለብኝም፣ በፍጹም ኃጢአት አላደረግኩም ብል ማንን ነው ሐሰተኛ ማድረግ? መጽሐፍ ቅዱስ ኃጢአተኛ ነህ ይላል። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ሕያው ነው፣ አይዋሽም። የእግዚአብሔር ቃል ሕያው የሆነውን እውነት የሆነውን እኔ ኃጢአት አላደረግኩም ብል ማንን ነው ኃጢአት የማደርገው? እግዚአብሔርን ነው። እነዚህ ሰዎች ደፋሮች ናቸው። እግዚአብሔር ራሱ ኃጢአተኛ ነህ ይሉታል። አላደረግንም ብንል ኃጢአተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ቃሉ ኢየሱስ ክርስቶስ ነው። ወገኖች ሆይ በእግዚአብሔር ላይ ቀና ብለው የሚሳደቡ ናቸው። እኛ ሳይሆን እራሱ እግዚአብሔር ነው ኃጢአተኛ የሚሉ ናቸው። እኛ ኃጢአት የለብንም፣ እሱ ነው ኃጢአተኛ የሚሉ ናቸው። ወገኖች ሆይ ሰው የእግዚአብሔር ብርሃን ካልበራለት በስተቀር ኃጢአተኝነቱ አይገባው። የእግዚአብሔር ብርሃን ያስፈልጋል። የእግዚአብሔር ብርሃን ኃጢአታችንን ይገልጣል፣ መፍትሄውንም ያሳየናል። መፍትሄው ደግሞ ምንድን ነው ይላል? የልጁ የኢየሱስ ክርስቶስ ክቡር ደም ነው ይላል። እዚሁ ምዕራፍ 1 ቁጥር 7 ምንድን ነው የሚለው? ነገር ግን እርሱ በብርሃን እንደተመላለሰ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ይላል። ከዚያ ምዕራፍ 2 ደግሞ ቁጥር 1 ሳነብላችሁ ደግሞ ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። እርሱም የኃጢአታችን ማስተሰሪያ ነው ይላል። አያችሁት? ብርሃን ወደ ሕይወታችን ሲገባ፣ ኢየሱስ ክርስቶስ ወደ ሕይወታችን ሲገባ ችግራችንን ያሳየናል፣ መፍትሄውንም ያሳየናል። ኃጢአተኝነታችንን ያሳየንና የኃጢአቱን መፍትሄ ደግሞ የልጁን የኢየሱስ ክርስቶስን ክቡር ደም ያሳየናል። ከኃጢአት ወጥተን እንዴት መኖር እንዳለብን መንገዱን ያሳየናል። ኃይሉንና ጸጋውን ይገልጥልናል። ጌታ የተመሰገነ ይሁን። እንግዲህ አንደኛ ሮሜ 7 የእግዚአብሔር ቃል ሲናገር ምናል? የእግዚአብሔር ብርሃን ሲመጣ ራሱ ኃጢአት ያለ ልክ ኃጢአት ይሆናል። ኃጢአትን ይገልጠዋል። የክርስቶስ ብርሃን ሲመጣ፣ የእግዚአብሔር ብርሃን ሲመጣ ኃጢአት ራሱ ይገለጣል ነው የሚለው። ሁለተኛ የሚያነጻውን ምንጩን ያሳየናል። ኃጢአት ካለ ምንጩን ያሳየናል። ምንጩ ደግሞ መነሻው ዲያብሎስ ቢሆንም ከዛ የማንጫውን መንገድ፣ ከዚህ ከኃጢአት ነፃ መውጫውን መንገድ ያሳየናል። እሱ ምንድን ነው? የልጁ የኢየሱስ ክርስቶስ ክቡር ደም ነው ይላል። ሶስተኛ ከዚያ በኋላ በውስጣችን ያለውን ክርስቶስን አውቀን በእርሱ ከኃጢአት በላይ የሆነ ኑሮን እንድንኖር ጸጋው ይረዳናል፣ መንፈሱ ይረዳናል። ጌታ የተመሰገነ ይሁን። ችግርን ብቻ የሚያሳይ ሳይሆን የችግር መውጫውን መንገድ ያሳየናል ማለት ነው። ጌታ ይመስገን። የእግዚአብሔር ቃል እንዴት አይነት አስደናቂ ነገር ነው ወገኖች። በጣም ብዙ ነገር ችግርን አጉልቶ አጉልቶ ይናገርና መፍትሄውን ያሳጣናል። ጌታ ግን እንደዛ አይደለም። ችግርህን አጉልቶ ከነገረ በኋላ መውጫ መንገዱን ያሳይሃል፣ መፍትሄውን ያሳይሃል። ጌታ የተመሰገነ። በሽታህን ብቻ አይደለም የሚነግርህ፣ መድኃኒቱንም ይነግርሃል። ኃጢአተኝነትህን ብቻ አይደለም፣ ከኃጢአት እንዴት እንደምትወጣ ይነግርሃል። ወገኖች ሆይ የእግዚአብሔር ቃል ይህን ነው የሚናገረው። ቁጥር 7 ላይ የሚናገረው ዮሐንስ ምንድን ነው? ዮሐንስ እንግዲህ ቁጥር በቁጥር ስለሆነ እየተመለከት ነው ያለነው። ዮሐንስ አንድ የምስራች ይነግረናል። ከእግዚአብሔርም ጋራ እግዚአብሔርን ከሚያመልኩ ቅዱሳን ጋራ የተመሰረተ ህብረት አለ ይላል። ህብረት አለ። ህብረት መስርተናል። ከአብ ጋራ፣ ከልጁ ከኢየሱስ ክርስቶስ ጋራ፣ ከቅዱሳን ጋራ ህብረት መስርተናል ይላል። ይሄ ህብረት ታዲያ የተመሰረተው በፍጹምነት ኃጢአት ባለማድረግ የተመሰረተ ሳይሆን በንስሐና በይቅርታ የተመሰረተ ህብረት ነው። ጌታ የተመሰገነ ይሁን። ስለ ብርሃን ከነገረን በኋላ ብርሃን ወደ ውስጣችሁ ገባ አይደል? አዎ። ከዛም በኋላ በክርስቶስ ኢየሱስ ደም ታጥባችሁ ትነጻላችሁ ይላል። ጌታ ይመስገን። ከዛ ምን ያደርጋል? ህብረት ጀምረናል። ከማን ጋራ? ከአብ ጋራ፣ ከልጁ ከኢየሱስ ክርስቶስ ጋራ፣ እግዚአብሔርን ከሚያመልኩ ቅዱሳን ጋራ ህብረት ጀምረናል ይላል። ታዲያ ህብረቱ የተጀመረው በንጽህና አይደለም፣ በይቅርታና በንስሐ ነው ይላል። ጌታ የተመሰገነ ይሁን። አያችሁ ምን ይላል? ስለዚህ ለእያንዳንዳችን ህብረት አለን ይላል። ከማን ጋራ? ከአብና ከቅዱሳን ጋራ። ይሄ ህብረት ከእግዚአብሔርም ጋር ከቅዱሳንም ጋር ነው ወገኖች ሆይ። ታዲያ ግን በንጽህና የተመሰረተ አይደለም። በንጽህና ቢመሰረት ኖሮ ይሄ ህብረት ያለ ኃጢአት ቢመሰረት ኖሮ ይፈርስ ነበር፣ አይጸናም ነበር። ለምን? በየዕለቱ ኃጢአት ስለምንሰራ፣ ኃጢአት ስለምንሰራ ህብረቱ የተመሰረተው በንጽህና አይደለም። ወገኖች ሆይ እግዚአብሔር እንዴት አይነት አስደናቂ አምላክ ነው። ህብረቱ ግን የተመሰረተው ከእግዚአብሔር ጋር በንስሐ፣ ከቅዱሳን ጋር ደግሞ ከሰው ጋር ደግሞ በይቅርታ ነው። ከሰው ጋር አብራችሁ የምትኖሩት ይቅር እየተባባላችሁ ስትኖሩ ነው ህብረት እንዳለ ሊቀጥል የሚችለው። ከእግዚአብሔር ጋርስ ህብረቱ እንዲቀጥል የሚያደርገው አብረን እንድናመልክ ከጌታ ጋር ከእግዚአብሔር ጋር አብረን እንድንኖር የሚያደርገው ምንድን ነው? ንስሐ ነው። ስለዚህ ህብረቱ የተመሰረተው ከእግዚአብሔር ጋር በምን? በንስሐ፣ ከሰው ጋር በምን? በይቅርታ። ወገኖች ሆይ መፍትሄው ለእግዚአብሔር ሁልጊዜ ኃጢአታችንን መናዘዝ ብቻ ነው። ሰዎችንም ምን ማድረግ ነው? ይቅርታ መጠየቅ ነው። ለምን? ህብረቱ የተመሰረተው በንጽህና አይደለም፣ በጽድቅ አይደለም፣ በንስሐና በይቅርታ ነው። ቁጥር 7 የሚነግረን እሱን ነው። ስለዚህ የክርስትና ዋና መሰረት ምንድን ነው ካላችሁኝ፣ ዋና መሰረት አንደኛ የልጁ የኢየሱስ ክርስቶስ ክቡር ደም ነው። ሁለተኛ በልጁ በኢየሱስ ክርስቶስ ማመን ነው። ጌታ የተመሰገነ ይሁን። የኛ ደግሞ የሚጠበቅብን ንስሐ ነው። ጌታ ይመስገን። በንስሐ ከእግዚአብሔር ጋር ህብረት እናደርጋለን። ለምን? ኃጢአተኞች ስለሆነ። ዕብራውያን 12 ቁጥር 1 ላይ ምን ይላል? ቶሎ ቶሎ የሚከበንን የኃጢአትን ሸክም አስወግደን ነው የሚለው። በየደቂቃው በየሰከንዱ ኃጢአት ይይዘናል፣ እንያዛለን፣ በኃጢአት እንያዛለን። ነገር ግን የልጁ የኢየሱስ ክርስቶስ ክቡር ደም አለ። ከማን ጋር እንድንቀጥል? ከአብ ጋር ሁልጊዜ እያመለክን እንድንቀጥል።
እሱ ብቻ አይደለም፣ ከአብ ጋር ሁልጊዜ እያመለክን እንድንቀጥል ብቻ ሳይሆን ከሰዎች ጋር ደግሞ አብረን እንድንኖር ይቅርታ እንባባላለን። ይቅር በለኝ፣ ይቅርታ አድርግልኝ፣ በድዬሻለሁ፣ በድዬሃለሁ ስንል ህብረቱ ምን ያደርጋል? ይቀጥላል። ስለዚህ ከእግዚአብሔር ጋር በንስሐ፣ ከሰው ጋር ደግሞ በይቅርታ። ጌታ ይመስገን። ኃጢአታችሁን ስትናዘዙ የልጁ የኢየሱስ ክርስቶስ ክቡር ደም ምን ያደርጋችኋል? ያነጻችኋል ይላል። ጌታ ይመስገን። ሰዎችን ደግሞ ይቅርታ ስትጠይቁ ከሰዎች ጋር አብራችሁ ምን ትላላችሁ? አብራችሁ ትኖራላችሁ። ጌታ ይመስገን። ስለዚህ የተመሰረተው ህብረት ከአብም ጋራ ከወልድም ጋራ የተመሰረተው ህብረት በልጁ በኢየሱስ ክርስቶስ ክቡር ደም በመታጠብ ነው። ለምን? ንጹሐን ስላለ አይደለም። እነዚህ ሐሰተኛ አስተማሪዎች እኛ ኃጢአት የለብንም፣ ርኩሰት የለብንም የሚሉ በጨለማ የሚመላለሱ የታወቁ ነቢያቶች ናቸው፣ መምህራኖች ናቸው። ነገር ግን ወገኖች በኃጢአት ውስጥ የሚመላለሱ ሰዎች ነበሩ። ዮሐንስ ለዚህ መልስ ለመስጠት ነው የጻፈው። ጌታ የተመሰገነው ነው። ምዕራፍ 2 ቁጥር 1 ልጆቼ ሆይ ኃጢአትን እንዳታደርጉ እንዳታደርጉ ይህንን እጽፍላችኋለሁ ይላል ዮሐንስ። ለምን ይህንን አለ? ለምን እንደዚህ አለ? ወገኖች ሆይ ምዕራፍ 1 ቁጥር 7 ላይ ምን ብሏቸው ስለነበረ ነው? ኃጢአት ብታደርጉ የልጁ የኢየሱስ ክርስቶስ ክቡር ደም አለ ያነጻችኋል ብሏቸው ነበረ። ስለዚህ እነሱ ምንድን ነው ያ የክርስቶስ ደም ስላለ ኃጢአትን ብንሰራ ምንም ችግር የለም፣ የክርስቶስ ኢየሱስ ደም ያነጻናል የሚል አቅጣጫ እንዳይዙ ማስጠንቀቂያ መስጠቱ ነው። ተጠንቀቁ፣ የልጁ የኢየሱስ ክርስቶስ ክቡር ደም አለ ብላችሁ ኃጢአትን እንዳታደርጉ ተጠንቀቁ ይላቸዋል። ለምን? ምዕራፍ 1 ላይ የልጁ የኢየሱስ ክርስቶስ ደም አለ ስላላቸው አሁን እነሱ ምን እያደረጉ ነው? በኃጢአት እየወደቁ እየተነሱ ደሙን እየተማመኑ በሆን ብለው እየወደቁ ይነሳሉ፣ ሆን ብለው እየወደቁ ይነሳሉ። ስለዚህ ምዕራፍ 2 ምዕራፍ 1 ላይ ደሙ አለ ስላላቸው በኃጢአት ውስጥ እንዳይጨማለቁ፣ በኃጢአት ውስጥ እንዳይኖሩ ማስጠንቀቂያ እየሰጣቸው ነው። ኃጢአትን እንዳታደርጉ ይሄንን እጽፍላችኋለሁ ተጠንቀቁ እያለ ነው። ማስጠንቀቂያ እየሰጣቸው ነው። ይህንን ቃል ሐዋርያ ጳውሎስ በሮሜ ምዕራፍ 5 ቁጥር 20 ላይ ተመሳሳይ ቃል ነግሮናል። አንድን ሰው deep ከሆነ እርኩሰት፣ deep ከሆነ ጨለማ፣ deep ከሆነ ኃጢአት ውስጥ አልወጣ ብሎ ማን ነው ከዚህ ነገር የሚያወጣኝ ብሎ ጨለማ ውስጥ ሆኖ ሰው ሊያወጣው የማይችል፣ ሐኪም የተማረ ማንኛውም ሰው ሊያወጣው የማይችል deep ኃጢአት ውስጥ ሆኖ ለዚህ ኃጢአት ክርስቶስ ኢየሱስ ከዛ ውስጥ ምን አደረገው? አወጣው። ምክንያቱም ክርስቶስ ኢየሱስ ያልሞተበት ኃጢአት የለም። ርኩሰት በሉት፣ ግብረ ሰዶም በሉት፣ gay በሉት፣ ያልሞተበት ነገር የለም። ማንም ሰው ሲመጣ የክርስቶስ ደም የማያነጻው የለም። ስለዚህ ከዚያ deep ከሆነ ኃጢአት ውስጥ አወጣው አንድን ሰው አወጣውና ሐዋርያ ጳውሎስ ሮሜ 5:20 ላይ ምን አለ? ተመሳሳይ ሲናገር ኃጢአት ሲበዛ ጸጋ በዛ አላቸው። ሰውን deep ከሆነ ኃጢአት ውስጥ የሚያወጣ የእግዚአብሔር ጸጋ ብዙ ነው አላቸው። ኃጢአት 100 ቢሆን ጸጋ 200 ሆነ ማለት ነው። ኃጢአት 400 ቢሆን ጸጋ 800 ሆነ ማለት ነው። ታዲያ በዚህ ጊዜ ምን ሆነ? ኃጢአታቸው እየበዛ ሲመጣ አሃ ኃጢአት ለካ እየበዛ ሲሄድ ጸጋ ይበዛል ማለት ነው። ስለዚህ ዝም ብለን ኃጢአት በመስራት ስንቀጥል ጸጋው ደግሞ ምን ያደርገናል? ይበዛልናል ብለው በኃጢአት መጫወት ጀመሩ። በኃጢአት መጨማለቅ ጀመሩ። ሐዋርያ ጳውሎስ አአአአ አለ። ምዕራፍ 6 ሮሜ ምዕራፍ 6 ሲናገር ምንድን ነው የሚለው? ጸጋ እንዲበዛልን በኃጢአት ጸንተን እንኑርን አለ። ምዕራፍ 6 ቁጥር 1 ላይ አይደለም፣ አይደለም። ጸጋ የወደቁትን ማንሻ ነው፣ የሳቱትን መመለሻ ነው እንጂ ኃጢአት በእውቀት እየተሰራ መጨማለቂያ አይደለም። የደሙ አለ ምን ችግር አለ እያሉ መውደቂያ አይደለም። ወገኖች ሆይ ጸጋን ማቃለል የለብንም። ዘንድሮ ጸጋ እኮ ሰው እንደፈለገ እየሆነ እንደፈለገ እየፋነነ ሰው አለን በጸጋው ይላል ሰው። ጸጋ እኮ የኃጢአት መስሪያ ፈቃድ መስጫ አይደለም ወገኖች ሆይ። ጸጋ ለወደቁ ለተሳሳቱ ማንሻ ነው እንጂ እንደፈለጉ እየሆኑ እንደፈለጉ እያደረጉ ወገኖች ሆይ ዝም ብሎ በጸጋው አለሁ ለማለት አይደለም። ፍርድ ነው ያለው ወገኖች ሆይ። ዮሐንስም ኃጢአትን እንዳታደርጉ እጽፍላችኋለሁ ከሐዋርያ ጳውሎስ ከሮሜ 5 ቁጥር 20 ጋር ተመሳሳይ ቃል ነው። እንዳታደርጉ ይህንን እጽፍላችኋለሁ። ጸጋ ስለበዛ የልጁ የኢየሱስ ክርስቶስ ክቡር ደም ስላለ በኃጢአት ውስጥ እንዳትመላለሱ ተጠንቀቁ፣ ይህንን እጽፍላችኋለሁ። ስለዚህ ኃጢአት አለማድረግ ይቻላል ነው እያለ ያለው ዮሐንስ። ኃጢአትን አለማድረግ ይቻላል። ይሄን ነው እያስተማረን ያለው። ኃጢአት መስራት የለብንም።
ኃጢአትን እምቢ፣ ኃጢአት አይገዛኝም ማለት ይቻላል እያላቸው ነው ያለው። በኃጢአት አለመመላለስ ይቻላል። ዮሴፍ እምቢ ብሏል። በብሉይ ኪዳን እምቢ ብሏል ዮሴፍ። ወገኖች ሆይ፣ ዛሬ በአዲስ ኪዳን የጌታ ኢየሱስ ክርስቶስ ክቡር ደም አለ፣ ጸጋው አለ። እምቢ ማለት ይቻላል ወገኖች ሆይ። ዮሐንስ ይህንን ነው እየተናገረ ያለው። እንግዲህ ዮሐንስ ኃጢአት አለማድረግ ይቻላል። በኃጢአት ውስጥ ጸንታችሁ እንዳትኖሩ ተጠንቀቁ። ኃጢአት ብትሰሩ ግን ዋ ብሎ ብቻ አይደለም፣ ሚዛናዊ ነገር አድርጓል። ሚዛን ሰጥቶናል። ነገር ግን ብትሳሳቱ፣ እንደ ሰው ኃጢአትን ብታደርጉ፣ ብትወድቁ ግን ምን አላችሁ? ጠበቃ አላችሁ ይላል። አያችሁት? ተሳስታችሁ ብትወድቁ፣ ሳይሆንላችሁ ብትወድቁ፣ አጋጣሚ ብትወድቁ፣ እንደገና ሳትፈልጉት ብታደርጉ፣ ሮሜ 7 ሐዋርያ ጳውሎስ ያለው ምንድን ነው? መልካሙን ማድረግ ስወድ የማልወደውን ክፉ ነገር ሳደርግ እገኛለሁ። እኔ ምን አይነት ጎስቋላ ሰው ነኝ? ለዚህ ለሞት ከተሰጠ ሥጋዬ ማን ይለየኛል እንዳለ፣ ተሳስታችሁ ብትወድቁ፣ እንደገና ደግሞ በቃ አልቻላችሁም፣ በቃ ጽድቅ እየፈለጋችሁ፣ ጌታን ማገልገል እየፈለጋችሁ፣ ለጌታ መኖር እየፈለጋችሁ፣ ሳታስቡት በቃ መገዛት ያቃታችሁ ብትኖሩ በአብ ዘንድ ጠበቃ አላችሁ ይላል። አያችሁ፣ ጠበቃ አላችሁ ይላል። ነገር ግን ወገኖች ሆይ፣ ይሄ ጠበቃ አለን የሚለውም ሁለት ጽንፍ ነገር አለው። ሁለት ጽንፍ ነገር አለው። አንደኛው ኃጢአትን አናደርግም ብለው ያስተምሩ ስለነበረ፣ ከኃጢአት በላይ ነን፣ ኃጢአትን አናደርግም የሚሉ ስለነበሩ እውነት ነው። ይሄ ግን ሙሉ እውነት ግን አይደለም። ኃጢአት አናደርግም ትክክል ነው፣ ግን ሙሉ እውነት አይደለም። ለምን? ልንሳሳት ስለምንችል፣ ልንወድቅ ስለምንችል፣ እንሳሳታለን፣ እንወድቃለን። ታዲያ ምንድን ነው መፍትሄው? የልጁ የኢየሱስ ክርስቶስ ክቡር ደም አለ። በእውቀት ሂደን በእውቀት በቃ እየሄዱ መጨማለቅ የኃጢአት ኑሮ ዘዬ እንዳይሆን ነው ማስጠንቀቂያ እየሰጠ ያለው እንጂ ጌታን ማገልገል ፈልገው፣ ልክ ጌታ ኢየሱስ ክርስቶስ ጴጥሮስን ትወደኛለህ ወይ ባለው ጊዜ አዎ እወድሃለሁ፣ እንዴት እንደወድህ አንተ ታውቃለህ ያለው እኮ ምንድን ነው? እወድሃለሁ ግን ከድካሜ በቀር ነው አለ። ፈልጌ አይደለም የምስተው፣ ፈልጌ አይደለም የምዋሸው፣ ፈልጌ አይደለም የምቸኩለው፣ እወድሃለሁ ግን ድካም አለብኝ አለ። ከድካማችን በቀር ጌታን የምንወድ ሰዎች መፍትሄ አለ፣ ደሙ አለ። ደሙ ብቻ ሳይሆን ጌታችን ኢየሱስ ክርስቶስ ስለኛ በአብ ዘንድ ምን ሆኗል? ጠበቃ አለ። ልንሳሳት ለምንችል። ሁለተኛ፣ ከአብ ዘንድ ጠበቃ ስላለን እንደ ልባችን መሆን እንችላለን ብለው የሚያስተምሩ አሉ። ምን የሚል ትምህርት ነው የሚሰጡት? የልጁ የኢየሱስ ክርስቶስ ክቡር ደም እኮ አለ፣ ያነጻናል፣ ምን ችግር አለ? ዝም ብለን በቃ ምንም ችግር የለም እንደፈለግን ብንሆን፣ የልጁ የኢየሱስ ክርስቶስ ክቡር ደም እኮ አሁን ለሰራነው ኃጢአት ብቻ ሳይሆን ወደፊት ለምንሰራው ሁሉ ደሙ ፈሷል። ምንም ችግር የለም። በቃ ስጋ እንደፈለገ መሆን ይችላል። አንዴ የኃጢአት ይቅርታ አግኝተናል። ንስሐ መግባት አያስፈልገንም። በቃ እንደፈለግን መሆን እንችላለን። ጌታ ኢየሱስ ክርስቶስ ኃጢአታችንን ያነጻው የአሁኑን ብቻ ሳይሆን የወደፊቱንም ያልሰራነውንም ገና ወደፊት የምንሰራውንም ኃጢአት ሁሉ ምን አድርጎታል? አንጽቶታል የሚሉ ናቸው። ወገኖች ሆይ፣ በጣም በቃ ይሄ በጣም ክፉ የሆነ፣ እጅግ ክፉ የሆነ ነገር ነው። ወገኖች ሆይ፣ እግዚአብሔር ምሕረት ያድርግልን። በጣም ክፉ የሆነ ትምህርት ነው። የልጁ የኢየሱስ ክርስቶስ ክቡር ደም ለሚሳሳቱ፣ ለሚወድቁ፣ ጌታን እያገለገሉ ላቃታቸው ሰዎች፣ መውጣት ላቃታቸው፣ ለሚጮሁ፣ ኧረ እርዳኝ፣ ኧረ የት ነው ያለኸው ለሚሉ ሰዎች ነው እንጂ በኃጢአት ላይ ለሚጫወቱ ሰዎች ፍርድ ነው ያለው። መጽሐፍ ቅዱስ የጌታውን ፈቃድ አውቆ የማያደርግ እጅግ ይገረፋል ይላል። ሳያውቅ የሚያደርግ ግን በእውቀት ይገረፋል ይላል። እያወቀ ለሚያደርግ እጅግ ነው የሚገረፈው። ሳያውቅ በጥቂቱ ደግሞ ለሚያደርግ ደግሞ በጥቂቱ ይገረፋል ይላል። ወገኖች ሆይ፣ ኃጢአት ትንሽና ትልቅ አለው። የኃጢአት ትንሽና ትልቅ የለውም ይላሉ ሰዎች። ወገኖች ሆይ፣ የኃጢአት ትንሽና ትልቅ አለው። ዳዊት ምን ብሏል? እጠበኝ ከበረዶ ይልቅ ነጭ እሆናለሁ ካለ በኋላ ምን ይላል? የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀኝ፣ ያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ አለ። መዝሙረ ዳዊት 18 ላይ ምን አለ? የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ ያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። ታላቅ ኃጢአት ምንድን ነው? ታናሽ ኃጢአትስ ምንድን ነው ካልን ወገኖች የኃጢአት ትንሽና ትልቅ አለው። ምንድን ነው ታላቁ ኃጢአት ማለት? የእውቀት ኃጢአት፣ ሆን ብሎ አስቦ አቅዶ አልሞ፣ በቃ እንደዚህ አይነት ሰዎች አሉ። አሁን አልመው አቅደው ሆን ብለው በሰው ላይ የሚነሱ፣ በኃጢአት ላይ በእርኩሰት ላይ ሆን ብለው ሰዓት መድበው አቅደው በቃ ወንድማቸውን እህታቸውን ለመጣል፣ ለማዋረድ፣ ለመግደል፣ ለመስረቅ፣ ለማጥፋት የሚሄዱ ሆን ብለው እንደዚህ አይነት፣ ይሄ የእውቀት ኃጢአት ይባላል። ደግሞ በድካም ውስጥ በዝለት ውስጥ ሳይፈልጉ እያለቀሱ እያማጡ አትረዳኝም፣ አታግዘኝም፣ እባክህ ድረስልኝ እያሉ ደግሞ ለሚወድቁ ሰዎች ደግሞ እነዚህ ሰዎች ደግሞ የእግዚአብሔር እርዳታ ይለቀቅላቸዋል። ለምን? መጽሐፍ ቅዱስ ለደካማ ኃይልን ይሰጣል ይላል፣ ለደፋሮችስ ቅጣት። ለምሳሌ ፍርድ ቤት በምትሄዱበት ጊዜ ፍርድ ቤት አንድን ሰው ተገደለና ፍርድ ቤቱ ከመፍረዱ በፊት እንዴት ነው የተገደለው ነው ሰውየው ሆን ብሎ አቅዶ ሰዓት መድቦ ነው የገደለው። ከባድ ነው ፍርዱ። አባርቆበት፣ ተበሳጭቶ፣ ተናዶ፣ ድንገት በሆነ ነገር ብልጭ ብሎበት ሰይጣኔን አታምጣው እንደሚሉት ማለት እንደዛ ከሆነ ደግሞ ፍርዱ ይቀላል። ስለዚህ ትልቅና ትንሽ ኃጢአት አለ። ምንድን ነው? የእውቀት ኃጢአትና ደግሞ በድካም የሚደረግ ኃጢአት። ስለዚህ ምንድን ነው ሚዛኑ? ምንድን ነው ሚዛኑ? ወገኖች ሆይ የቃሉ ሚዛን በመሳሳት የሚደረግ ኃጢአት አለ። ዮሐንስ እየነገረን ያለው ሚዛኑን የቃሉን ሚዛን እያስቀመጠልን ነው። በመሳሳት የሚደረግ ኃጢአት አለ። እንደገና ደግሞ በእውቀት የሚደረግ ኃጢአት አለ። ኃጢአት የኑሮ ዘያቸው ሆኖ ኑሯቸው ሆኖ እዚህ ላይ ታዲያ የተጠቀሰው ኃጢአት በመሳሳት የሚሰራውን ኃጢአት ልጁ ኢየሱስ ክርስቶስ ጠበቃ ሆኖ ስለኛ አለ። በአብ ቀኝ በኩል ተቀምጦ ምን ያደርጋል? ስለ እኛ እባካችሁ ምሕረት አድርግላቸው ጌታ ሆይ ተሳስተው ነው የወደቁትን፣ የኔን ደም አታስታውስም ወይ? መስቀል ላይ ሞቼላቸዋለሁ እኮ ዋጋ ከፍዬላቸዋለሁ እያለ ምን ያደርጋል? ስለ አንተ ጠበቃ አለ ይላል። ለማን? ለደካማው፣ ለደፋሩ አይደለም። እዚህ ላይ እየተናገረ ያለው እና ወገኖች ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ያለው ነገር ምንድን ነው? ብትወዱኝ ትእዛዜን ጠብቁ፣ ከዛስ እኔ አጽናኙን መንፈስ ቅዱስን እልክላችኋለሁ፣ እሱ ደግሞ ይመጣና ወደ እውነት ይመራችኋል፣ በልባችሁ ውስጥ ይኖራል፣ ከእናንተ ጋር ይኖራል፣ እሱ ያጽናናችኋል፣ እሱ ይረዳችኋል፣ እሱ ያግዛችኋል አለ። እኔ ሄድና መንፈስ ቅዱስን እልክላችኋለሁ አለ። አንድ እዚህ ላይ ዮሐንስ ምዕራፍ 2 ቁጥር 1 ላይ ደግሞ የሚነግረን ምንድን ነው? ጠበቃ አላችሁ ይላል። ጌታ ይመስገን። አጽናኝ አላችሁ፣ እንደገና ጠበቃ አላችሁ ይላል። ወገኖች የአማርኛው ነው እንጂ ጠበቃና አጽናኝ የሚለው የግሪኩ ቃል ምንድን ነው የሚለው? ጵራቅሊጦስ ነው የሚለው። ሁለቱንም ጵራቅሊጦስ ነው የሚለው። ምን ማለት ነው? ይሄ ጵራቅሊጦስ መንፈስ ቅዱስ ማለት ነው፣ አጽናኝ ማለት ነው። በእርግጥ መንፈስ ቅዱስ ለኛ ጵራቅሊጦሳችን ሆኖ መጥቷል። አጽናኛችን ሆኖ መጥቷል። የሚነግረን አጽናኙ ስለሆነው ስለ መንፈስ ቅዱስ ነው እና ጠበቃ አላችሁ ይላል። ምን ማለት ነው ይሄ? ጌታ ኢየሱስ ክርስቶስ ከመሄዱ በፊት መንፈስ ቅዱስን እልክላችኋለሁ ብሏል አይደል? አዎ፣ መንፈስ ቅዱስን ላከልን፣ ጵራቅሊጦስን ማለት ነው፣ አጽናኙን ማለት ነው። እሱ ብቻ አይደለም፣ ለካ ለእኛ ብቻ ሳይሆን እኛ ጋር መኖር ብቻ ሳይሆን አብም ጋር መኖር ነበረበት። ለምን? ጠበቃ ያስፈልገን ስለነበረ። ስለዚህ መንፈስ ቅዱስ እኛ ጋር ገባ፣ ጠበቃችን ደግሞ እዛ አብ አጠገብ ሆኖ ስለኛ ምን ያደርግልናል? ይማልድልናል። አንድ እኛ ጋር ሁለት አብ ጋር ማለት ነው። ጌታ ይመስገን። ምን ያህል ቢወደን ነው አብ ሁለት ጠበቃ ያደረገልን። ጌታ የተመሰገነ ይሁን። ልጁ በእርሱ ዘንድ መንፈሱ በእኛ ውስጥ ማለት ነው። ጌታ ይመስገን። መዳናችን ምን ያህል የተረጋገጠ መሆኑን ይሄ የዳንበት መዳን ሙሉ ፍጽምና ያለው እንደሆነ የሚያመለክት ነው። ጌታ ይመስገን። ወገኖች ሆይ እኔ እዚህ በምኖርበት በአሜሪካ ምድር ያለ ኢንሹራንስ መንዳት ወንጀል ነው፣ ያስቀጣል። ኢንሹራንስ ያለው ሰው ኢንሹራንስ አለኝ ብሎ ግን መኪናውን ወስዶ ምን አያደርገውም? አያጋጨውም። አንደኛ መኪናውን ወስዶ ራሱ ቢያጋጨው በወር የሚከፍለው ኢንሹራንስ ምን ይሆናል? ይጨምራል። ከሚከፍለው ላይ እንደገና ጭማሪ ይከፍላል። እሱ ብቻ አይደለም፣ record ይደረጋል። መኪናው ተጋጭቷልና ተብሎ record ይደረግና በሙሉ በህይወት ዘመኑ ተጽፎ ሲከተለው ይኖራል። ስለዚህ ኢንሹራንስ አለኝ ብሎ መኪናውን ወስዶ አያጋጨውም። ሄዶ መኪናውን አያላትመውም። የኢንሹራንስ ጥቅሙ ምንድን ነው? ድንገት ብጋጭ፣ ድንገት አደጋ ቢደርስብኝ ኢንሹራንስ ያስፈልገኛል ብሎ ነው ኢንሹራንስ የሚገባው። ጌታ ኢየሱስ ክርስቶስም በአብ ዘንድ ጠበቃ የሆነልን እንደፈለግን ኃጢአት እንድንሰራ ሳይሆን በጥንቃቄ እንድንኖር ነው። ነገር ግን አንዳንድ ጊዜ ብንወድቅ፣ አንዳንድ ጊዜ ብንሳሳት፣ ብንታለል ለዚያን ጊዜ ነው። ይሄ ክፍል የሚነግረን ኃጢአትን እምቢ በል ነው የሚለን። እምቢ በል፣ ጠበቃ አለህ። ነገር ግን ብትሳሳት ይሄ ጠበቃህ ምን ያደርግሃል? ያድንሃል፣ ይታደግሃል። ጌታ ይመስገን። በእርግጥ ደህንነታችን እንቁላል አይደለም፣ ወድቆ የሚሰበር አይደለም። ወገኖች ሆይ፣ ክቡር ደህንነት ነው የተሰጠን። ብንወድቅ እንነሳለን። መጽሐፍ ቅዱስ ጻድቅ ቢወድቅ ስንት ጊዜ ይነሳል ይላል? ሰባት ጊዜ ይነሳል ይላል። ምን ማለት ነው? ሰባት፣ አንድ፣ ሁለት፣ ሶስት፣ አራት፣ ስድስት፣ ሰባት ለማለት ሳይሆን እግዚአብሔር ምሕረቱ ረጅም ነው። ያነሳሃል፣ ይራራልሃል። አታዩም እናንተን ስንቴ ምሕረት እንዳደረገላችሁ? ዳዊት ሲናገር አምላኬ ያደረገውን ነገር ሁሉ ባወራው ብናገረው ከቁጥር ሁሉ በዛ ተአምራቱ ብዙ ነው ይላል። ስንት ሺህ ጊዜ ነው ምሕረት ያደረገልን? እንቁላል አይደለም፣ ምሕረት ያደርግልናል። ነገር ግን ብንበላሽም እጅ ውስጥ ነን ወይ ያለ ነው። አንድ ዕቃ እቤት ውስጥ ከጠፋ መገኘቱ አይቀርም። ወይ አልጋው ሲዘዋወር፣ ወይ ብፌው ሲዘዋወር፣ ወይ ወንበሩ ሲዘዋወር መገኘቱ አይቀርም። ውጭ ከጠፋ ግን ወገኖች ሆይ ልናገኘው አንችልም፣ ሌላ ሰው ይወስደዋል። ስለዚህ ቤት ውስጥ ሆኖ ለሚወድቅ ሰው፣ ቤት ውስጥ ሆኖ ለሚሳሳት ሰው የእግዚአብሔር ቸርነት አለ። ምን ማለት ነው? ልክ እጁ ውስጥ ሆነን ከደከምን እሱ ምን ያደርገናል? ያነሳናል። ለኤርሚያስ ያለው እንደዛ ነው። ሂድ ወደ ሸክላው ሰሪ ቤት አለው። ለምን አለ? እዛ ስትሄድ እነግርሃለሁ አለው። ሄደ። ታዲያ ኤርሚያስ ትክ ብሎ ሸክላ ሰሪውን ሲያየው እየሰራው በመንኮራኩሩ ላይ እየሰራው እያስተካከለው ሳለ ድስት አድርጎ ሲሰራው ተበላሸ። ጭፍልቅ አደረገና ገንቦ አደረገው። ከዛ ገንቦ አድርጎ እየሰራው ሳለ ተበላሸ። ጭፍልቅ አደረገና መክደኛ አደረገው። እኔም እስራኤል ለእኔ እንደዚህ ናት አለ። በፈረሰች ጊዜ እያነሳሁ ሰራታለሁ አለ። አሞጽ ላይ የእግዚአብሔር ቃል ሲናገር ምን ይላል? ተበልታችሁ ሰኮናችሁና ጆሮአችሁ ብቻ ቀርቶ አንበሳ በልቶ ያተረፈውን ያ ትንሽ ሲቀር፣ ጆሮአችሁ ብቻ ሲቀር፣ ሰኮናችሁ እግራችሁ ብቻ ሲቀር ማለት ነው። እኔ ያንን ተጠቅሜ ምን አድርጋችኋለሁ? አድናችኋለሁ አለ። እግዚአብሔር የሚያድን የሚታደግ አምላክ ነው። ጌታ የተመሰገነ ነው። እግዚአብሔር ቸር አምላክ ነው። ጌታ ይመስገን። ትንሿን ቅሬታዋን ብትቀር ያንን ተጠቅሞ ጌታ ያድናል። እንዴት አይነት አስደናቂ አምላክ ነው! ምዕራፍ 2 ቁጥር 2 እርሱ የኃጢአታችን ማስተሰሪያ ነው ይላል። ማን? ኢየሱስ ክርስቶስ። እንግዲህ ስርየት ማለት ቅድስተ ቅዱሳን ውስጥ የታቦቱ መክደኛ ላይ የእግዚአብሔር ኪሩብ የቆሙበት ታቦቱ ላይ ማለት ነው። ሁለት ኪሩብ እንደዚህ ብለው አሉ እና ያንን የሚመለከቱ እንደዚህ እንደዚህ ብለው ልክ የመልአክ ቅርጽ ያላቸው የስርየት መክደኛው ላይ የታቦቱ አስርቱ ትእዛዛት ያለበት ሳጥኑ ላይ ሁለት ኪሩብ እንደዚህ ብለው ወደ ታቦቱ የሚመለከቱ አሉ። ያንን በሚመለከቱበት ጊዜ በዓመት አንድ ጊዜ ሊቀ ካህኑ ዮም ኪፑር ይባላል። የዓመት ስርየት ለእስራኤል በዓመት አንድ ጊዜ ሊቀ ካህኑ በጥንቃቄ በንስሐ እጁን እግሩን ታጥቦ በንስሐ በእግዚአብሔር ፊት አልቅሶ በዓመት አንድ ጊዜ በስነ ስርዓት በደንብ ለብሶ ደሙን ይዞ እየተንቀጠቀጠ ይገባል። ላይመለስ ይችላል። እግሩን ታስሮ ነው የሚገባው። ካልተመለሰ ማንም ሊያወጣው ስለማይችል በዓመት አንድ ጊዜ ነው የሚገባው። ለእስራኤል ኃጢአትን ለማስተሰረይ ነው። ከዛም በኋላ ከገባ በኋላ በአውራ ጣቱ ደሙን ይዞ የገባውን ደም በአውራ ጣቱ እየነካ እዛ ማስተሰሪያ መክደኛው ላይ እነዛ እንደዚህ ያሉበት ኪሩብ ላይ ታቦቱን የሚያዩት ሁለቱ ኪሩብ ላይ ማስተሰሪያ ነው የሚባለው እና እዛ ላይ ደሙን ይረጫል፣ ደሙን ይረጫል። መክደኛው ላይ ደሙን ይረጫል በአውራ ጣቱ። ከዛ በኋላ እግዚአብሔር ምን ያደርጋል? ሙሉ ኃጢአትን ይቅር ይላል። እግዚአብሔር ምሕረት ያደርጋል። መክደኛው ላይ በሚረጭበት ጊዜ እግዚአብሔር ለትውልዱ ሁሉ ለእስራኤል ሁሉ ምሕረትን ያደርጋል። ሙሉ ኃጢአት ተከደነ ማለት ነው። ከዛም በኋላ እግዚአብሔር ያንን ኃጢአት አያስበውም፣ ያንን ኃጢአት አይመለከተውም። በዚያ ምክንያት እስራኤላውያን እግዚአብሔር ምሕረት ስላደረገላቸው ዓመቱን ሙሉ የምድሪቱን በረከት ሲበሉ ይኖራሉ። ጌታ የተመሰገነ ይሁን። ለምን? እግዚአብሔር ፊቱን ስለመለሰላቸው። እንዲሁም ለእኛ ጌታችን ኢየሱስ ክርስቶስ ጠበቃ ብቻ ሳይሆን የኃጢአት ስርየት መክደኛ ነው የሆነው። ኃጢአታችንን ምን አደረገው? ከደነው። ጌታ ይመስገን። ካህኑ ክድን አይደል የሚያደርገው? ለእኛም ክርስቶስ መጣና የኃጢአት ስርየታችንን ምን አደረገው? የኃጢአት ስርየት ሆነ፣ ተከደነ፣ ኃጢአታችን ተሸፈነ። ሮሜ ምዕራፍ 3 ቁጥር 25 እሱን ነው የሚናገረው። ምን ይላል? እሱ ራሱን የደሙ ማስተሰሪያ አደረገው ይላል። የደሙ ማስተሰሪያ አደረገው፣ የኃጢአታችን ማስተሰሪያ ሆነ። በኢየሱስ ክርስቶስ ደም ኃጢአታችን ይቅር ተባለልን፣ ኃጢአታችን ተከደነልን ነው የሚለው ጳውሎስም ሲናገር፣ ዮሐንስም ይህንን ነው እየተናገረ ያለው። የኃጢአታችን ማስተሰሪያ አደረገው። ማን? ክርስቶስን። በምኑ? በደሙ። ካህናት በደሙ አይደል የኃጢአትን ስርየት የሚያመጡት? በብሉይ ኪዳንም በደም ነው የሚዳነው፣ በአዲስ ኪዳንም በደም ነው የሚዳነው። በሌላ በሚዳንበት ነገር የለም። በብሉይ ኪዳን በእንስሳ ደም ነው፣ በአዲስ ኪዳን በክርስቶስ ደም ነው። በብሉይ ኪዳን ብንኖር እንቀጥል ነበር ዕድሜ ልካችን ደም እያፈሰስን። የሌለውስ ወገኖች፣ ጌታ ኢየሱስ ክርስቶስ ከድሃ ቤተሰብ ስለተወለደ፣ ችግረኛ ቤተሰብ ስለነበረ በግ ማምጣት ስላልቻሉ ዋኖስ ይዘው ሄዱ ይላል። እርግቢ ነው ይዘው የሄዱትን። ወገኖች ሆይ፣ በአዲስ ኪዳን ግን ጌታ ኢየሱስ ክርስቶስ ሊቀ ካህንም ደምም ሆኖ ራሱን ታርዶ መስዋዕት ስለሆነልን የኃጢአታችን ማስተሰረያ አደረገው ይላል። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ አምላክ ነው! ኢየሱስ የስርየት መክደኛችን ሆነ። ለእኛ ብቻ ሳይሆን ይላል እዚህ ቁጥር 2 ላይ፣ ለእኛ ብቻ ሳይሆን ይላል ቁጥር 2፣ እርሱ የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው እንጂ ላመኑ ሁሉ በሙሉ የኃጢአት ስርየት መገኛ መንገድ ሆነ ነው የሚለው። ጌታ የተመሰገነው። እንዴት አይነት የእግዚአብሔር ቃል አስደናቂ አምላክ ነው! ኢየሱስ ጠበቃችን ሆነ። ጌታ ይመስገን። ኢየሱስ የሚያነጻን ደም ሆነ። ኢየሱስ የስርየት መክደኛችን ሆነ፣ ስርየታችን ሆነ ማለት ነው። ዮሐንስ ይህንን ነው እየዘረዘረልን ያለው። በክርስቶስ ኢየሱስ ስርየት፣ መዳን፣ ፈውስን አገኘን ማለት ነው። ለኃጢአታችን ብቻ ለእኛ ብቻ ሳይሆን ለዓለም ሁሉ ነው ይላል። ጌታ የተመሰገነው። ዮሐንስ ሲቀጥል ምዕራፍ 2 ቁጥር 3 እስከ 6 ሚዛን ይሰጠናል። የአገልጋይ ሚዛን፣ የክርስቲያን ሚዛን። ወገኖች፣ ይሄንን ሚዛን ካላችሁ በዘመናችሁ ሁሉ አትሳሳቱም። የተሳሳተውን መመዘኛ አለን። እከሌ ሐሰተኛ ነው፣ እከሌ እውነተኛ ነው፣ እከሌ ትክክል ነው፣ እከሌ ትክክል አይደለም። ወገኖች፣ የእግዚአብሔር ቃል በደንብ ቆላጭ አድርጎ አስቀምጦናል። የእግዚአብሔር ቃል በሙላት ይኖርባችሁ ባካችሁ። እነዚህን እኮ እየናጣቸው ያለው፣ የአንደኛ ዮሐንስን ቤተ ክርስቲያን እየናጣት ያለው መልእክቱን የጻፈው ነቢያት የተባሉ እኮ ናቸው። በጣም የታወቁ ዝነኛ አስተማሪዎች ናቸው እኮ ቤተ ክርስቲያኗን እየናጡት ያለው ወገኖች። ታዲያ የሚማሩት ሰዎች ደግሞ ተቸገሩ። የጌታ ጸጋ ይገለጥባቸዋል። በጣም ኃይለኛ አስተማሪዎች ናቸው። ጤፍ የሚቆሉ ናቸው እና ትምህርታቸው ደግሞ አደንዛዥ ነው። ኢየሱስ ክርስቶስን አንዴ በስጋ አልመጣም ይላሉ፣ በስጋ መጥቷል፣ ግን ደግሞ በመንፈስ ነው የመጣው ይላሉ። እና በጣም የተበረዘ ትምህርት ስለነበረ ዮሐንስ ሚዛኑን ለክርስቲያኑ ይሰጣቸዋል። ያዩና እየመዘኑ እያንጓለሉ እንዲጥሉት ማለት ነው ወገኖች። ስለዚህ ምዕራፍ 2 ቁጥር 6፣ ቁጥር 3 እስከ 6 ትክክለኛውን ሚዛን ይሰጠናል። መጽሐፍ ቅዱስ የያዘው ሁሉ፣ የዘመረ ሁሉ፣ የሰበከ ሁሉ ለእኛ ምንድን ነው? አገልጋይ ነው። በቃ አገልጋይ ብለን ነው የምናስቀምጠው። ሰዎች በቃ እንዲህ ካደረጉ በቃ አገልጋዮች ናቸው፣ ለእኛ ዋናዎች ናቸው። ሰዎች ከመናገር ውጪ ሌላ ምንም ነገር የላቸውም። ነገር ግን ወገኖች ሆይ፣ ሰዎች በንግግር የማናቃቸውን ሰዎች በስራ እንዴት አድርገን ገልጠን ማወቅ እንዳለብን ዮሐንስ ሚዛኑን ያስቀምጥልናል። ጌታ ኢየሱስ ክርስቶስ ያለው የሐሰተኛ መለኪያ ፍሬያቸው ነው ብሏል። ማቴዎስ 12 ላይ እሱን ነው ያለ። ዮሐንስም ምንድን ነው የሚለን ላንብብላችሁ። ምዕራፍ 2 ቁጥር 4 ይኸውላችሁ፣ ምዕራፍ 2 ቁጥር 4፣ አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ዘንድ የለም። ቁጥር 6፣ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ደግሞ ሊመላለስ ይገባዋል የሚሉ ናቸው። እንደገና ደግሞ ቁጥር 9 ደግሞ ምን ይላል? በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ ይመላለሳል ይላል። 4:20 ላይ ደግሞ፣ 4:20 ላይ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት እወዳለሁ ይላል ይላል። አያችሁ፣ እዚህ ቦታ ላይ ዮሐንስ እየነገረን ያለው ምንድን ነው? መመዘኛውን ነው እየነገረን ያለው። ትክክለኛ የሰው ሚዛን፣ የክርስቲያን ሚዛን፣ የአገልጋይ ሚዛን፣ የሰበከ፣ የዘመረ፣ የተነበየ ሳይሆን ሚዛኑን እየነገረን ያለ የሚል ይላል። አያችሁት? ቁጥር 4 ላይ የሚሉ ናቸው ግን የማያደርጉ፣ ቁጥር 6 ላይ የሚሉ ናቸው ግን የማያደርጉ ናቸው። እንደገና ቁጥር 9 ላይ የሚሉ ናቸው ግን የማያደርጉ ናቸው። ቁጥር 20 ላይ የሚሉ ናቸው ግን የማያደርጉ ናቸው። ማንነታችን የሚገለጠው በንግግራችን ሳይሆን በተግባራችን ነው፣ በፍሬያችን ነው። ማንኛውም ዛፍ መራራ ይሁን ጣፋጭ ይሁን የሚታወቀው በምንድን ነው? በፍሬው ነው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ በፍሬያቸው ታውቋቸዋላችሁ ያለው ማቴዎስ 12 ላይ። ፍሬ ማለት የውስጥ ማንነት መገለጫ ማለት ነው። ዮሐንስ እየተናገረ ያለው ይሄንን ነው። መመዘኛ መለኪያ ነው የሚያቀርብልን የሚያስቀምጥልን። እንግዲህ በእነዚህ ምዕራፍ ውስጥ አምስት ምዕራፎች ነው ያሉት። በእነዚህ ምዕራፍ ውስጥ 38 ጊዜ ማወቅ፣ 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 ማወቅ የሚለውን አስቀምጦልናል። እነዚህ ሰዎች ሰው የሚድነው እግዚአብሔርን በማወቅ ነው ነው የሚሉት። እግዚአብሔርን በማወቅ።